6 5 የሰማችሁ ነው። 10 5 6 እንግዲህ sulfuric acid ነው። እንግዲህ ሳይንስ አይደለም፣ እውነት ነው የምነግራችሁ። እና 10ኛው ላይ ድልድይ ይሰራል፣ አምስተኛው ላይ ድልድይ ይሰራል፣ ስድስተኛው ላይ ድልድይ ይሰራል፣ አምስተኛው ይሄ ለሰው ብቻ የተሰጠ ነው። እና ይሄን ያገኙት የእስራኤል ሳይንቲስቶች ነበሩ። እና ቶሎ ሊቃውንቶቻቸውን ሰበሰቡ። እንደኛ ተነጣጥሎ አይሰራም። ከዛ እግዚአብሔር ለምን 10 5 6 5 ላይ አስቀመጠ ብለው መመርመር ጀመሩ። ምን ማለት ጀመሩ? አዎ ከጠብ ጥበብ አይሻልም? ከጠብ ጠብ ይሻላል ጥበብ፣ መጥበብ ይሻላል መጠበብ፣ መጠበብ። በጣም ጥሩ። እሺ በኋላ መዝሙረ ዳዊት አወጡ። በጣም ትልቅ ጉዳይ ነው የምነግራችሁ። መዝሙር 118 ወጣ። ሲወጣ 10ኛው የእግዚአብሔር ስም ዮድ ይባላል። ምን ይባላል? ወይም የፊደል ነው። አምስተኛው ሄ ነው፣ ሃ ነው። ስድስተኛው ዋው ነው ወይም ወ ነው። አምስተኛው ሃ ነው። የሃ ወ ሃ። እስቲ በሉ ምን ማለት ነው? ያህዌህ የእግዚአብሔር ስሙ ነው። ደስ ይበላችሁ። ውስጣችሁ ጉድ እኮ ነው። በጣም አንድ ሰዓሊ ስዕል ይስልና ምን ያደርጋል? ስሙን ጽፎ ፊርማውን እንደሚያስቀምጥበት እግዚአብሔር ፈጥሮ ለሙሴ እኮ ነው ዕፀ ጳጦስ ውስጥ የነገረው ስሙ ያህዌህ የሚለውን ስም አትሞብናል። ደስ ይበላችሁ። የሥላሴ ስም አህያ አሸር አህያ እንለዋለን በ Hebrew ኤሄ አሼር ኤሄ ያለና የሚኖር የሚለው ስሙን አትሞብናል። አብ ወልድ መንፈስ ቅዱስ ምስጋና ይሁን። አመስግኑ። ሌላው እነሱ ደግሞ በጣም ተራቀቁና 10 5 6 5 ሲደምሩ ስንት ሆነ? 26። እስቲ በሉ ልክ ዘፍጥረት 1 ቁጥር 26 ላይ ሥላሴ ምን አሉ? ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን። ስለዚህ የሥላሴ መጽሐፎች ነን፣ የሥላሴ የአብርሃም ድንኳን ነን፣ የሥላሴ ማደሪያዎች ነን። ደስ ይበላችሁ። የሥላሴ ቤቶች ነን፣ የሥላሴ ቤቶች ነን። ከፈለጋችሁ ለሥላሴ ክብር ሙሴ ሰባቱን መብራት እንዳበራ እኛም ሰባት ነገሮች አሉ። ስንት አይኖች አሉ? ስንት ጆሮዎች አሉ? ስንት የአፍንጫ ቀዳዳ አለን? ስንት አፍ አለን? እንደ ሰባቱ መቅረዝ ልክ እንደ ዕጣኑ ደግሞ እፍ ብሎ እስትንፋስን ሰጥቶናልና እንተነፍሰዋለን፣ ስጋውን እንበላለን፣ ደሙን እንጠጣለን። የእሱ ማደሪያዎች ሆነናል። ደስ ይበላችሁ። በአብርሃም ቤት የገቡ ሥላሴ በቤተ ልቡናችን ዘወትር ይግቡ። ሰውነታችን ልባችን የሥላሴ መቅደስ ብቻ ይሆን። ስጋችንን እንደ አደባባይ፣ ነፍሳችንን እንደ ቅድስት፣ መንፈሳችንን እንደ ቅድስተ ቅዱሳን አድርገው ሥላሴ ይቀበሉልን። ያስተማረን አምላክ ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር።